በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የዘረጋ የሚታይና የማይታየውን ሁሉ የፈጠረ ኃያሉ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ስሙ የተመሰገነ ገናና ይሁን። የተከበራችሁ አይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላምታ ይድረሳችሁ። እንደምን አላችሁ? እኔ እጅግ ደህና ነኝ። ክብር ምስጋና ለእግዚአብሔር ይድረሰው። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ አማላጅነቷ በእኔም በባሪያው በእናንተም አድሮ ይኑር። ዛሬ ምን ጥያቄ አላችሁ? እግዚአብሔር እንደረዳኝ ለነዛ ጥያቄዎች መልስ አዘጋጅቼ ወደ እናንተ ልመጣ ይህንን አስቤ ነው በዚህ ሰዓት ዛሬ የተገናኘ ነው። ጥያቄዎቻችሁን ምን ጥያቄ እንዳላችሁ ጻፉልኝ። እነዛ ጥያቄዎቻችሁን ወንድሞቼ ከኔ ጋር ያሉት እየመረጡ፣ እህቶች ወንድሞች አሉ፣ መርጠው ሊጠየቁ የሚገባቸውን ወሳኝ ጥያቄዎች ለእኔ ያመጣሉ። ለነዛ ጥያቄዎች እኔ ደግሞ እግዚአብሔር በገለጸልኝ መጽሐፍ ቅዱስ የሚያዘውን እሱን መልስ እሰጣለሁ። ጥያቄያችሁ ግን ሃይማኖታዊና መጽሐፍ ቅዱሳዊ መሆን አለበት። ሃይማኖታዊ የእግዚአብሔርን ነገር የሚናገር ጥያቄ ከሆነ ለዛ መልስ ታገኛላችሁ። ስለዚህ ይሄ ጥያቄ አስቸግሮኛል፣ ይሄ ጥያቄ በአእምሮዬ ይመላለሳል፣ ሁልጊዜ ይሄ ጥያቄ አስበዋለሁ ብላችሁ የምታስቧቸውን ሁሉ ጥያቄዎች እንድትልኩልኝ ይሄንን ፈልጌ ነው። ምን ይጠየቅላችሁ? ይሄ ነው ዋናው ነጥብ። ብርሃነ ዓለም ቅዱስ ጳውሎስ ሐዋርያ በረከቱ በሁላችን አድሮ ይኑርና ልጁ ጢሞቴዎስን እንዲህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 ጀምሮ እስከ 16 ባለው የእግዚአብሔር ቃል ጢሞቴዎስን በብዙ ቦታ ሐዋርያው የመከረው ምክር አለ። አሁን ግን የሚለው ምንድን ነው? በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ ይላል። የኦርቶዶክስ ልጆች ልብ ብላችሁ ስሙ። ከማን እንደተማራችሁ ታውቃላችሁ። ምን እንደተማራችሁ ታውቃላችሁ። በተረዳችሁበትም ነገር ጸንታችሁ ኑሩ። አምስቱን አዕማደ ምስጢራት፣ ሰባቱን ምስጢራተ ቤተ ክርስቲያን፣ የቤተ ክርስቲያን ሕግና ስርዓትን፣ ትውፊቱንና ቀኖናውን የተማራችሁ ናችሁ። ከማን እንደተማራችሁ ታውቃላችሁ። የእግዚአብሔርን ቃል ከተማሩ፣ በቤተ ክርስቲያን ውስጥ ረጅም ዘመናት ከደከሙ፣ ብሉዩን አዲሱን ከተማሩ ሰዎች ነው የተማራችሁት እንጂ ዛሬ ብድግ ብሎ አስተማሪ ነኝ ካለ ሕግና ስርዓት ከሌለው ጋጠወጥ አልተማራችሁም። ሐዋርያው ቅዱስ ጳውሎስ ጢሞቴዎስን የነገረው ይህንን ነው። ከማን እንደተማርክ ታውቃለህ። በተማርክበት በተረዳህበት ነገር ጸንተህ ቁም ይለዋል። ከዛስ ከልጅነትህ ጀምረህ ቅዱሳት መጻሕፍትን በመማር አድገሃል ነው የሚለው። ከልጅነትህ ጀምረህ ቅዱሳት መጻሕፍትን የእግዚአብሔር መንፈስ ያለባቸውን ለምክርና ለተግሳጽ ልብን ለማቅናት መልካም ለሆነው ነገር ሁሉ የሚመሩትን የእግዚአብሔር ቃላት ታውቃለህ። ከሕፃንነት ጀምረህ ኦርቶዶክሳውያን ከሕፃንነታችሁ ጀምራችሁ አልተማራችሁ? እናትና አባቶቻችሁ ገና በሕፃንነታችሁ ይዘዋችሁ አልሄዱም? ትልቅም ብትሆኑ ትንሽም ብትሆኑ አሁን ይህን ድምፅ የምትሰሙ ይሄ ምስል የሚታያችሁ ክርስቲያኖች፣ የእውነተኛይቱ እምነት ተከታዮች፣ እናንተ የተባረካችሁ ምዕመናን ንገሩኝ፣ አልተማራችሁ? ከሕፃንነት ጀምራችሁ አልተማራችሁ? እንደውም ትልልቆቹ የታደላችሁ ናችሁ። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሃ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ፣ ሳብዕ እያላችሁ አልተማራችሁ? ከዛ አቦጊዳውን አልደገማችሁ? ከዛ አልፋችሁ ወንጌል አላነበባችሁ? መልእክተ ዮሐንስ ወልደ ዘብዴዎስ እያላችሁ የዮሐንስ ወንጌል ምዕራፍ 1ን ቃል ሥጋ ኮነን የተማራችሁ አይደላችሁ? አሁን ፍልሰታን ጨረስን አይደለ? በፍልሰታ ውስጥ ልጆቻችሁ ዛሬ ይቆርባሉ። እናንተ ትልቆቹ ንገሩኝ፣ እናንተስ አንገታችሁ ላይ ነጠላ ተቋጥሮላችሁ አልሄዳችሁም? ቤተክርስቲያን አልሄዳችሁም? እናቶቻችሁ አልወሰዳችሁም? ማህበር አልሄዳችሁም? የጽዋ ማህበር አልሄዳችሁም? ሰንበቴ አልሄዳችሁም? በቤተክርስቲያን ኧረ ከማን እንደተማራችሁ ታውቃላችሁ። ከሕፃንነት ጀምራችሁ ነው የተማራችሁት። አሁንስ ያላችሁት ልጆች አባቶቻችሁ የሚያደርጉትን እያደረጋችሁ አይደላችሁም? ቤተ ክርስቲያን ሄዳችሁ ተቋጥሮላችሁ፣ ዛት ይዛችሁ ሄዳችሁ፣ ዳቦ ይዛችሁ ሄዳችሁ በፍልሰታ ስታስቀድሱ አሁን ነው አይደል? ፍልሰታን ይኸው ትዝታው አይርቅ እንደሆን። እስመ ኃያል አንተ እኩት ወስቡህ ወለከ ስብሐት ለዓለመ ዓለም እያላችሁ ከማን እንደተማራችሁ ታውቃላችሁ። ኦርቶዶክሳውያን ጢሞቴዎስ እናንተ ናችሁ። ጳውሎስ መምህራኖቻችሁ ናቸው። ከልጅነታችሁ ጀምሮ መንፈስ ቅዱስ ያጻፋቸውን በቅዱሳን ነቢያት በቅዱሳን ሐዋርያት የተጻፉትን መጽሐፍት አውቃችኋል። ኦርቶዶክሳውያን ሁልጊዜ የምናገረውን ነገር ልብ በሉ። መንፈሳዊ እውቀትን ገንዘብ ማድረግ አለባችሁ። መንፈሳዊ እውቀት መያዝ አለባችሁ። መንፈሳዊ እውቀት ካልያዛችሁ ግን ለመንደር ዱርዬ ትጋለጣላችሁ፣ ለሌባ ትጋለጣላችሁ፣ ለሰራቂው ትጋለጣላችሁ። ኦርቶዶክስ የእውቀት ቤት ናት። የጸጋ ቤት ናት። የሃይማኖታዊ ፍልስፍና ቤት ናት። ይህንን ማወቅ ይኖርባችኋል። ስለዚህ ጥያቄዎቻችሁ ሃይማኖታዊ የሆኑ ጥያቄዎች እንዲሆኑ እፈልጋለሁ። ለነዛ ጥያቄዎቻችሁ ደግሞ የሚገባውን መልስ ቤተ ክርስቲያኗ ስላሰናዳች ከዛ ነው የምነግራችሁ። ከልጅነታችሁ ጀምራችሁ ከማን እንደተማራችሁ ታውቃላችሁ። የእግዚአብሔር መንፈስ ያለባቸውን መጽሐፍ ተምራችኋል። በተማራችሁበት በተረዳችሁበት ነገር ጸንታችሁ ኑሩ። ይሄ አሁን ያልኩት ሁሉ በሌላ ቦታ የለም። ይሄ አሁን የተናገርኩት ሁሉ በሌላ ስፍራ የለም። ድንገት በሌላ እምነት ያሉ ሰዎች አባቶቻቸው እናቶቻቸው ፍልሰታን አስቀድሰው ሊሆን ይችላል። ሁዳዴን ጾሞ ሊሆን ይችላል። በፋሲካ ሌሊት ቤተክርስቲያን አድረዋል። በገና ሌሊት ሄደዋል። አማን በአማን ሲዘመር ሰምተዋል። የልደት ቀን መንክር ስብሐተ ልደቱ ሲባሉ ሰምተዋል። ተመልከቱ፣ አድረዋል። የእነሱ ልጆች ግን ዛሬ ቤተክርስቲያን ውስጥ የሉም። ለትንሣኤው ተገኝተው ብርሃነከ ፈኑ ዲቤነ ብለዋል። ትንሣኤከ ለእላምን ለምናምን ለኛ የትንሣኤን ብርሃን ላክልን ብለዋል። እናቶቻቸው፣ አባቶቻቸው፣ ልጆቻቸው ግን የሉም። ለምን? እውቀት ስለሌለ። ኦርቶዶክስ ውስጥ ተቀምጠሃል፣ እውቀት የለህም። ኦርቶዶክስ ውስጥ ተቀምጠሻል፣ እውቀት የለሽም። እናንተ ለሌባው ተመችታችኋል፣ ለወንበዴው ተመችታችኋል፣ ለክፉ መንፈስ ተመችታችኋል። ስለዚህ ኦርቶዶክስ ከሆንክ ኦርቶዶክስ ሁን፣ ኦርቶዶክስ ከሆንሽ ኦርቶዶክስ ሁኚ። እውነተኛይቱን ክርስትና የምትቀበሉና የምትከተሉ ኦርቶዶክሳውያን በእውነተኛይቱ ቤተክርስቲያን እምነትና ስርዓት ተጓዙ። ምን እንጠይቅላችሁ ብለው ወንድሞቻችን መርጠው ጥያቄውን ይዘው ይቀርባሉ። ጥያቄዎቻችሁን ከዚህ በታች፣ ከዚህ ትምህርት በታች ቃለ ሕይወት ያሰማልን ማለት ትችላላችሁ። ከዛ ውጭ ግን ጥያቄዎቻችሁን ብቻ ነው comment ላይ የምትጽፉና የምትልኩት በዚህ በዛሬው ትምህርት ላይ። ለማንኛውም ጥያቄ እግዚአብሔር መልስ አለው። መጽሐፍ ቅዱስ መልስ አለው። ከልጅነታችሁ ጀምራችሁ ከማን እንደተማራችሁ ታውቃላችሁ። በልጅነታችሁ ጀምራችሁ አስቀድሳችኋል። በልጅነታችሁ ሥጋ ወደሙ ተቀብላችኋል። በልጅነት ቤተክርስቲያን ሄዳችኋል። ስታድጉ እንዳትኮበልሉ። የተማራችሁት የተረዳችሁት ነገር አለ በኦርቶዶክስ ቤተክርስቲያን፣ በዛ ጽኑ። በከንቱ ማታለል አትወሰዱ። እግዚአብሔር ለሁሉም ይርዳን። ቤተክርስቲያናችን ይጠብቅ። ኢትዮጵያ ሀገራችንን ሰላም ያርግልን። የተዋህዶ ልጆችን በየትኛውም ስፍራ ያሉ በኢትዮጵያም በኤርትራም በመላው ዓለም የተበተኑትን የተዋህዶ የኦርቶዶክስ የቀጥተኛይቱ እምነት ልጆችን አምላክ ይጠብቅልን።
እመቤታችን አትለየን። ልዑል እግዚአብሔር ይባርከን፣ ፊቱንም ያብራልን። አሜን።